ሰላም፣ እንዴት ናችሁ? እኔ ተመስገን፣ እግዚአብሔር ይመስገን፣ እጅግ በጣም ሰላም ነኝ። የመኖር ሚስጥሩን አመሳጥሮ በኑሯችን ደስተኛ እንድንሆን ወይም ደግሞ እንደ ሰው ልጅ እንድናስብ፣ በመልካም ጎዳና እንድንጓዝ፣ በመረጥነው አቅጣጫ እንድንፈስ፣ ክፉና ደጉን እንድንለይ አድርጎ የፈጠረን እግዚአብሔር ክብር ምስጋና ይግባው። አንዳንድ ነገሮች ከፍተኛ የሆነ እይታና ምልከታ የሚያስፈልጋቸው ነገሮች ሲኖሩ እንደዚህ ብቅ ብዬ ሀሳቤን አቀርባለሁ። በኢትዮጵያ ሆነ በአማራ ፖለቲካ ላይ አሁንም ደግሜ ደጋግሜ መናገር የምፈልገው በጣም ከፍተኛ የሆነ ጥንቃቄ ያስፈልገዋል። የአብይ አህመድ ስርዓት ወይም ደግሞ ይሄ ሰይጣን የሚቀናበት ክፋትና ተንኮል፣ በሰው ልጆች ደም የሚደሰቱ ፍጡራን ተኝተው ያድራሉ ብላችሁ እንዳታምኑ። እኔ ከፖለቲካ በተጨማሪ በሃይማኖት ተቋም ወይም ደግሞ እግዚአብሔርን የምትፈሩ ሰዎች፣ ለእግዚአብሔር የምትገዙ ሰዎች በጸሎት በርትታችሁ ይህን ስርዓት በጸሎት እንዲወገድ እግዚአብሔር እንዲያግዘን ሁሉም ሰው የድርሻውን እንዲወጣ ጥሪዬን አስተላልፋለሁ። ስጋቴ የከፋ ስለሆነ ነው። ከምድር እስከ ሰማይ፣ ከላይ እስከ ታች ያለውን በኢትዮጵያ ፖለቲካ፣ በአማራ ፖለቲካ፣ በሰው ልጆች ሴራ እንዴት እንደሚጎነጎን፣ እንዴት ተደርጎ ንጹሐን ስማቸው እንደሚጠፋ፣ ንጹሐን ይህንን ትግል ወደፊት ይወስዳሉ ተብሎ የታሰቡትን አስፈላጊ ሰዎች ባላስፈላጊ ሰዎች ሲረሸኑ፣ ሲገደሉ፣ ገለባዎቹ ከላይ ሆነው ፍሬፍሬዎቹ ከመሬት ስር ተቀብረው እየመጣን ያለበት ሂደት ነው ያለው። ትግሉ የህዝብ ቢሆንም የህዝቡን ትግል ህዝቡ ራሱ መጠበቅ ካልቻለ ዋጋ ይከፍላል የሚል እምነት ስላለ ነው። እና ዋጋ እንዳንከፍል አሁንም ነገም ከነገ ወዲያም እከሌ ይሄ ነው፣ ወደዚህ ነው፣ ወደዛ ነው አልልም። እባካችሁ፣ እባካችሁ ከግለሰብ አምልኮ፣ ከሰው ልጅ አምልኮ የወጣ፣ ለንጹህ ለሰው ልጆች የሚጠቅም፣ አስተሳሰቡ የሚያሻግር፣ የተለየ ሰው ሳይሆን፣ የተለየ ማንነት ሳይሆን የተለየ ሀሳብ፣ የሀሳብ የበላይነት መላውን ሊያተርፍና ሊያድን የሚችል አስተሳሰብ ያለው ጋር አብረን በጋራ ብንቆም መልካም ነው። የሰው ልጅ አስተሳሰብን እንጂ ከሰዎች ጋር ቆመን ምን ያህል እንደተከዳን፣ ምን ያህል ልባችን እንደተሰበረ፣ ከሰዎች ጋር ቆመን ምን ያህል ዋጋ እንደከፈልን እንደምንመለከተው፣ እንደምናየው፣ ትላንትና በሉ ጠጡ ብለን የምናስብላቸው ዛሬ የገዛ ወገኖቻቸውን በድሮን እየተቀጠቀጡ፣ በጫካና በውስጥ ደግሞ በሴራና በተንኮል ንጹሐን ሴቶችን፣ እርጉዞችን፣ ወንዶች የሚደፈርበት ስርዓተ አልባ የሆነች መንግስት የሌለበት ሀገር አድርገው አስረክበውናል። ስለዚህ በአማራ ትግልም ከአማራ ክልል ውጭ ያላችሁ ህዝቦች የአማራን ትግል ተከታተሉት፣ የአማራን ትግል ተመልከቱ። የአማራ ትግል ላይ ማን ይጠቅማል ለኢትዮጵያ የሚለውን እንድትመለከቱ ጥሪዬን አስተላልፋለሁ። የአማራ ፋኖ፣ የአማራ ህዝብ ትግል የሀገር የመፍራት ሀገር የመስራት አይደለም፣ የመኖር የ survival ጥያቄ ነው። ያንን የ survival ጥያቄ ከመለሰ በኋላ እንደ ሀገር ሀገር እንድትቀጥል እንጂ ሀገር የሚያፈርስ አንድም ፋኖ የለም። የፖለቲካ ስንቅ የሌላቸው፣ የፖለቲካ እውቀት የሌላቸው፣ ስሜታቸውን መቆጣጠር የማይችሉ፣ አንደበታቸው እንደመጣ የሚያወሩ በጣም በርከት ያሉ በመንጋ የሚነዱ፣ የወጡበትን ማህበረሰብ የማይወክሉ ግለሰቦች በተለያየ አጋጣሚ የሌላ ክልል ተወላጆችን ለማስቀየምና ወይም ደግሞ የአማራን ትግል ለማጠልሸት የሚሄዱ እንዳሉ ስለተረዳው ነው። ይሄንን በዚህ አንጻር ተመልክታችሁ በኢትዮጵያ ውስጥ ያላችሁ የተለያየ ብሔር ብሔረሰብ ተወላጆች ወይም ደግሞ የተለያየ ክልል ተወላጆች እባካችሁ ከአማራ ህዝብ ጎን እንድትቆሙ ጥሪዬን አስተላልፋለሁ። በዚህ አጋጣሚ በተለያየ ጊዜ በዛች ሀገር ሲፈጸም የነበረው ግፍና በደል ተረድታችሁ ከዚህ ከጨፍጫፊ ስርዓት ጋር ባለመቆም ከአማራ ህዝብ ጋር ቆማችሁ እንዳላችሁ ይሰማኛል። ምክንያቱም ህዝቡ የሚያደርገውን ትግል በመጠበቅ፣ ህዝቡ የሚያደርገውን ይሄ ያለውን ትግል ተስፋ በማድረግ ከዚህ ስርዓት ጋር ተባብራችሁ ህዝቡ ላይ ያልተነሳችሁ የአማራ ህዝብ ትግል ወይም ደግሞ የአማራ አብራክ የፋኖ ትግል ለኢትዮጵያ መድኃኒት ነው ብላችሁ የምትጠብቁ እንዳላችሁ ተስፋ አድርጋለሁ። ይሄንን ግን ተስፋችሁን እንድታጡ አንዳንድ አላስፈላጊ የእውቀት ማነስ ያለባቸው፣ ለሆዳቸው የተሸጡ፣ ለሆዳቸው የተገዙ በርከት ያሉ ወንበዴዎች በ social media እና በተለያየ ቦታ ፋኖን የማይወክል፣ የአማራን ህዝብ የማይወክል፣ ትግሉን ዓላማ ያልተረዱ ሰዎች ለማስቀየምና የትግሉን አካሄድ ለማቆሸሽ የሚሄዱ ስላሉ በጥንቃቄ እንድትመለከቱልን ጥሪዬን አስተላልፋለሁ። ከዛ ውጪ ስርዓቱ ወድቋል። ድሉ የፋኖ ነው። የአማራ ህዝብ ያሸንፋል። ኢትዮጵያ ትቀጥላለች። አመሰግናለሁ።